ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህ ያው በሂዳያ የዋትሳፕ እና የቴሌግራም ግሩፖች ላይ ቀለል ባለ መልኩ መሰረታዊ የንጽጽር ትምህርትን አስመልክቶ እንደ መግቢያ እንዲሆናችሁ በተከታታይ የማስተምርበት ቪዲዮ ነው፣ እንትን ኦዲዮ ነው። ያው ብዙ ሰዎች ንጽጽር ሲባል ግራ ይጋባቸዋል፣ ወይንም ብዙም field ኡ ከባድ ይመስላቸዋል፣ ወይንም እንዴት ነው ይሄ ነገር የሚገባን ወዘተ የሚል ሀሳብ ያነሳሉ። በጣም የተለመደ ነገር ነው። ምክንያቱም አዲስ ሲሆን አንድ ሰው ስለዛ field ያለው አመለካከት ያው ይታወቃልና ማለት ነው። ነገር ግን ዋናው ነገር ምንድን ነው? ለዚህ field ፍላጎት ካላችሁ የግድ advance መሆን አይጠበቅባችሁም። የግድ በየቀኑ ጥናት የሚያደርግ ወዘተ አይነት ሰው እንድትሆኑ አይጠበቅም። ግን at least በዚህ ጉዳይ ላይ የተወሰነ understanding እንዲኖራችሁ ማድረግ ለራሳችሁም ያው እውቀትን መሰረት ስለሚሆናችሁ እንደዛ ብታደርጉ መልካም ነው። እና ምንድን ነው በትክክል ንጽጽር ሲባል የሚለውን elementary በሆነ መልኩ ላስረዳችሁ ኢንሻአላህ። የመጀመሪያው ነገር ንጽጽር ማለት በእስልምናና በክርስትና መካከል ያለውን ልዩነትና አንድነት በማመዛዘን ሰዎች የትኛው እውነት ነው የሚለውን ነገር እንዲረዱ ማስተማር ነው። ይሄ ቁርአንም የሚያዘንና የሚያስተምረን ነገር ነው። አላህ ያ አህለል ኪታብ ብሎ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ይላል። በእኛና በእናንተ መካከል ትክክል ወደ ሆነች ቃል ኑ። ያቺ ቃል ማናት? አላ ነዕቡደ ኢላላህ፣ አላህን ብቻ እንጂ ሌላ ላንገዛ፣ ወላ ኑሽሪከ ቢሂ ሸይአን፣ በሱም ላይ ደግሞ ምንም ነገር ላናጋራ ነው። ከዛ በኋላ በሱም ላይ ምንም ነገር አቻ አድርገን ወይንም ባላንጣ አድርገን ላንይዝ ነው እያለ ይናገራል አላህ። ስለዚህ ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም ነው። ይሄ ነው ዋና የ comparative ፍሬ ነገሩ ይሄ ነው እንጂ የሰዎችን እምነት ማበሻቀጥ ወይንም ምናምን መስደብ፣ መዝለፍ ምናምን አይደለም። እስልምናንም ሰዎች ቢዘልፉም በዛ ልክ መናገሩም ደግሞ እምነታችን አይፈቅድም። መሳደብ ከባድ ነገር ሆኖ ሳይሆን መሳደብ ዲነል ኢስላም ስለማያዘን ነው። ለምን ስድብ የዱርዬ ባህሪ ነው። ማንም አያስቸግረውም። ማንም የመንደር ዱርዬ ሊሰራው የሚችለው ቀላል ስራ ነው። እውቀትም አይፈልግም። ግን አላህ ስርዓት ባለው መልኩ እንድንወያይ፣ ሰዎችንም ደግሞ ወደ ዲነል ኢስላም በምንጠራበት ሰዓት ስርዓት ባለው መልኩ እንድንናገራቸው ያዘናል። ይሄ የመጀመሪያው ነገር ነው። ስለዚህ በእኛና በእነሱ መካከል ያለውን ነገር ለመነጋገር እሺ የእኛንስ እናውቃለን፣ ዲነል ኢስላምን በመጠኑም ቢሆን ስለ እስልምናችን እናውቃለን። የእነሱ የተባለውን ነገርስ እንዴት ነው አውቀን በዛ ጉዳይ ላይ እንዲመጡ፣ አላህ ብቻ እንዲመለክ፣ አላህ ብቻ እንደሚመለክ እምነታቸውም እንደሚያስተምራቸው ማስረዳት የምንችለው ካልን እንግዲህ ቀጣይ step ኣችን ምንድን ነው ማለት ነው? መጽሐፍ ቅዱስ ነው ማለት ነው። ወደዛ ነው ጥናት የምናደርገው። መጽሐፍ ቅዱስ ሲባል ብዙ ሰዎች እንግዲህ የሌላ እምነት መጽሐፍ ስለሆነ ያላቸው understanding ይለያያል። አሁን ስለ መጽሐፍ ቅዱስ detail ገብተው ስለሚያጠኑ ሰዎች አይደለም የምነግራችሁ። መጽሐፍ ቅዱስን ገና ለመጀመሪያ ቀን ስትከፍቱ ስለሚሰማችሁ ስሜቶችና ከዛ በኋላ ስላሉ ነገሮች ነው። መጽሐፍ ቅዱስ ሁለት ናቸው። በአጠቃላይ ሁለት ይዘቶች አሉት። በዋናነት ሁለት መጽሐፍትን በውስጡ አካቶ ይዟል። ሁለት ይዘቶች አሉት። የመጀመሪያው ብሉይ ኪዳን ነው። ከዛ አዲስ ኪዳን ነው። ብሉይ ኪዳን ማለት ከኢየሱስ መምጣት በፊት የነበሩ ክስተቶችን record አድርጎ ወይንም አቅፎ የያዘ መጽሐፍ ነው። አዲስ ኪዳን ደግሞ ኢየሱስ በነበረበት የህይወት ጊዜ ከዛም በኋላ ካረገ በኋላ ሐዋርያት የሰሯቸውን ስራዎች በተመለከተ ኢየሱስ ከሞተ ወይም ካረገ በኋላ የተጻፉ መጽሐፍት ናቸው። ስለዚህ ሁለቱ ልዩነታቸው ምንድነው? አዲስ ኪዳን ወይንም አዲስ ኪዳን ማለት ምን ማለት ነው? ልክ የምትጋቡት ወይንም የቆየ ኪዳን ብሉይ ኪዳን ይባላል። አዲሱ ኪዳን ወይንም አዲሱ ደግሞ Testament ደግሞ ምንድነው? ከኢየሱስ መምጣት በኋላ የነበረው ክስተትን በተመለከተ record ያደረገ ነው። ስለዚህ በሁለት አበይት ክፍሎች የተከፈለ ነው። በሁለት አበይት ክፍሎች የተከፈለ ነው ካልን በኋላ ያው each and every detail ደግሞ ማየት ሊኖርብን ይችላል። ብሉይ ኪዳን ከብሉይ ኪዳን እንጀምር። ብሉይ ኪዳን መጀመሪያ ስትከፍቱ ወይንም መጽሐፍ ቅዱስን መጀመሪያ ስትከፍቱ ሁለቱንም የያዘውን መጽሐፍ ቅዱስ የምታገኙት ኦሪትን ነው። ኦሪት ዘፍጥረትን ታገኛላችሁ። የኦሪት መጽሐፍት ናቸው። እነኚህ ኦሪት ዘፍጥረት የሚባሉ መጽሐፍት ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘዳግም፣ ኦሪት ዘሁልቁ፣ ኦሪት ዘሌዋውያን፣ እነዚህ አምስቱ የኦሪት መጽሐፍት ወይም አምስቱ Pentateuch የሚባሉት ሙሴ ወይንም በእስልምናው አጠራር ሙሳ ዓለይሂ ሰላም ጽፏቸዋል ብለው ክርስቲያኖቹ ያምናሉ። አላህ ሱብሓነሁ ወተዓላ በቁርአን ላይ ለሙሳ ዓለይሂ ሰላም ተውራት እንደተሰጠው ይነግረናል። ሁላችንም የምናውቀው ነገር ነው። ነገር ግን ተውራት ተሰጠው ሲል አንድ ኦሪት ወይንም ተውራት ተሰጠው እንጂ ለአምስት ምናምን የተከፋፈለ መጽሐፍ ተሰጠው ብሎ ቁርአን አይነግረንም። ስለዚህ እንደ እስልምናው አመለካከት መጽሐፍ ቅዱስ አሁን ያለው ይዞታ የተበረዘ ነው ብለን ነው የምናምነው። አላህ ፈወይሉ ሊለዚነ የክቱቡነ አልኪታበ ቢአይዲሂም ሱመ የቁሉነ ሀዛ ሚን ዒንዲላህ፣ ከዛ በኋላ ይህ ከአላህ ሱብሓነሁ ወተዓላ ዘንድ ነው የሚሉ ሰዎች መጽሐፍን በእጆቻቸው የሚጽፉ ከዛም ደግሞ ይህ መጽሐፍ የጻፉት መጽሐፍ ከአላህ ዘንድ ነው የሚሉ ሰዎች ወዮላቸው ይላል። ይህንን የሚያደርጉ ግለሰቦች እንደነበሩ እየነገረን ነው። ስለዚህ መጽሐፍ ቅዱስም አላህ መልእክተኛ በግልጽ እንደነገሩን በሐዲስም አሁን ላይ ያለበት ይዞታ የተበረዘ ነው። ነገር ግን መጀመሪያ መሰረቱ ግን ከአምላክ የመጣ ከአላህ ሱብሓነሁ ወተዓላ ለሙሳ ዓለይሂ ሰላም የተሰጠ ተውራት እንደነበረ እኛ ሙስሊሞች እናምናለን። አሁን ተውራት ነው ብለው የሚያምኑት ክርስቲያኖች ግን በዘመናት ሂደት ውስጥ ፈሩን ለቆ ወይንም ይዘቱን አዛብቶበት ወይንም በሊቃውንት አማካኝነት በተለያዩ ጊዜያት ይዘቱን አጥቶ የመጣ መጽሐፍ ነው ብለን ነው እኛ ሙስሊሞቹ ምናምነው። ስለዚህ እነኚህ መጽሐፍ ከኦሪት ሲጀምሩ የብሉይ ኪዳን መጽሐፍ ከዛ በኋላ እየቀጠለ ይሄዳል። ትንቢቶች ይቀጥላሉ፣ የተለያዩ የታሪክ መጽሐፍት ይቀጥላሉ እያለ አዲስ ኪዳን ላይ ይደርሳል። አዲስ ኪዳን ላይ ሲደርስ ደግሞ የመጀመሪያው ወንጌል ነው። ከወንጌል በኋላ የጳውሎስ መልእክቶች ይቀጥላል፣ ሐዋርያት ሥራ ይቀጥላል። ከዛ የጳውሎስ መልእክቶች እያለ የሌሎቹ ደግሞ መልእክታት ይቀጥላሉ ማለት ነው። በዚህ format መጽሐፍ ቅዱስ compile ተደርጎ ተዘጋጅቷል። መጽሐፍ ቅዱስ የተጻፈበት ጊዜ ምናምን ይሄ ሌላ ጊዜ እናወራበታለን፣ ሌላ ርዕስ ስለሆነ ወይንም ትንሽ ሰፋ የሚል ነገር ስለሆነ። ግን እነኚህ መጽሐፍት ስንከፍታቸው ያሉ መጽሐፍት ምንድን ናቸው ካልን እንደ ክርስቲያኖች አመለካከት መሰረት እነዚህ መጽሐፍት በሰዎች አማካኝነት በእግዚአብሔር መንፈስ ቅዱስ ወይም በእነሱ ከመንፈስ ቅዱስ ከእግዚአብሔር መካከል ወይም ከስላሴ አካላት መካከል አንዱ ነው ብለው ነው የሚያምኑት። ስለዚህ በመንፈስ ቅዱስ መሪነት በእነኚህ ግለሰቦች አማካኝነት ተጽፈዋል ብሎ ነው የሚያምኑት። በእውነት ተጽፈዋል አልተጻፉም ሌላ ጉዳይ ቢሆንም ማለት ነው። ስለዚህ ዘፍጥረት ከዛም ይቀጥላል፣ ዘሁልቁ፣ ዘጸአት፣ ዘሌዋውያን፣ መጨረሻም ዘዳግም፣ እነኚህ ሁሉም መጽሐፍት በሙሴ ተጽፈዋል ብለው ያምናሉ ክርስቲያኖቹም፣ ኦሪት ናቸው። ከዛም በኋላ ደግሞ እነዚህ ካለቀ በኋላ መጽሐፈ ኢያሱ ይቀጥላል። ከዛም መጽሐፈ መሳፍንት ወዘተ እያለ ይቀጥላል። እነኚህ በተለያዩ ጊዜያት ተጽፈዋል ተብሎ ነው የሚታመኑት። የተለያየ ታሪክን ደግሞ ያቀፉ ናቸው። ስለዚህ ይዘታቸውን ነው የምንመለከተው። ይዘታቸውን ስንመለከት ግን በተለያዩ ጊዜያት በብዙ ጸሐፊያን ተጽፈዋል ተብሎ ነው የሚታመኑት። ይህንን ይዘት ይዘን ከቁርአን ጋር ያለውን ልዩነት ስንመለከት አብዛኞቻችን ቁርአን ላይ ያለን እውቀት ስለሆነ ያንን እውቀት ይዘን ስለሆነ ወደዚህ የምንመጣው እንዴት ነው እነኚህ ነገሮች ያላቸው ምልከታ ምንድን ነው የሚለውን ስንመለከት ደግሞ ምናልባት ግራ የመጋባት ነገር ሊመጣ ይችላል። ምክንያቱም ቁርአን ብዙ ሰዎች ጽፈውታል ብለን የምናምነው መጽሐፍ አይደለም። ቁርአን ሐርፉም ቃሉም ማዕናውም ሁሉም ነገር የአላህ Subhanahu Wa Ta'ala ቃል ነው ብለን ነው የምናምነው። ክርስቲያኖች ደግሞ ቃሉ ያው መልእክቱ የእግዚአብሔር ነው፣ ቃሉ ግን በግለሰቦች interpretation ሰዎች በፈለጉት ቃል ጽፈውታል ብለው ነው የሚያስቡት። ስለዚህ የግለሰቦችም ጽሁፎች እንዳሉበት አምናለሁ። ይህንን ስለማይክዱ እነሱም ማለት ነው ጸሐፊዎቹ ሰው ናቸው ብለው ነው የሚያስቡት። እስልምና ላይ ግን እንደዛ አይደለም። ጸሐፊዎቹ ሰው ናቸው ማለት በፈለጉት ቋንቋ ይጽፉታል ማለት አይደለም። የተነገራቸውን ቋንቋ የአላህ መልእክተኛ ሲወርድላቸው ቁርአን ያንን ቃል በቃል የሚጽፉ ሰዎች ናቸው። ስለዚህ ሰዎቹ ወደ ወረቀት ቀየሩት እንጂ ምንም የጨመሩትም ምንም የሚቀንሱትም ወይንም ምንም ከራሳቸው የሚያመነጩት ምንም ነገር የለም። ወይንም በራሳቸው አረዳድም ደግሞ የሚገልጹት ነገር የለም። So ቁርአን እንደዛ ብለን ነው የምናምነው። አንድ ነው። ጸሐፊው አላህ Subhanahu Wa Ta'ala ራሱ የሱ ቃል ነው፣ የሱ ንግግር ነው። ስለዚህ በዘመናት ሂደት ውስጥ የተለያዩ ጸሐፊያን የአምላክ ቃል revelation እየተቀበሉ የጻፉት ነው ብለን ሳይሆን የምናምነው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለሳቸው ተገልጾላቸው ከዛ በኋላ ሰሐባዎቹም ያንን የተገለጸላቸውን ነገር የጻፉት መጽሐፍ ነው ብለን ነው የምናምነው። ስለዚህ ማንም እዚህ ውስጥ interfere ያደረገ ነገር የለም። የአላህ Subhanahu Wa Ta'ala ቃል ነው ብለን ነው የምናምነው። መጽሐፍ ቅዱስ ከዚህ የሚለየው የተለያዩ ጸሐፊያን ለምሳሌ መጽሐፈ ሳሙኤልን ሳሙኤል ነው ጽፎታል ተብሎ የሚታመነው፣ እንደዚህ መጽሐፈ ሩትን ተመሳሳይ ልክ እያንዳንዳቸው መጽሐፍቶች ጸሐፊ አላቸው፣ የተለያየ ጸሐፊ አላቸው እንጂ አንድ ግለሰብ አይደለም የሚጽፋቸው። ወንጌል ለምሳሌ ለዒሳ ዓለይሂ ሰላም ተሰጠው ብለን ስናምን እኛ ወንጌል ለዒሳ በነበረበት ጊዜ ነበረ ብለን ነው የምናምነው። ግን አሁን ላይ ያሉ ወንጌላት ግን ኢየሱስ በነበረበት ጊዜ የነበሩ ወንጌላት ሳይሆኑ እሱ ከሞተ ከአመታት በኋላ probably ከ50 እና ከዛ አመታት በኋላ የተጻፉ መጽሐፎች ናቸው። ስለዚህ ነቢያቶቹ በእጃቸው የነበረ ወይም ነቢያቶቹ በእነሱ እውቅና የተጻፉ ወይም የተዘጋጁ መጽሐፍ ወይም በቃል የተላለፉ ቃላት ሳይሆኑ ከዛ በኋላ ለብዙ አመታት ከቆየ በኋላ የተዘጋጁ መጽሐፍቶች ናቸው ብለን ነው የምናምነው። እነኚህን ሁለት ነገሮች separate አድርገን መለየት የግድ ያስፈልጋል ማለት ነው። ምክንያቱም አብዛኛው ሰው ያለው አረዳድ ወይም ያለው understanding ከነኚህ ነገሮች ጋር በጣም የተቆራኘ ስለሆነ ማለት ነው። አዲስ መጽሐፍ ቅዱስን ሲከፍት ዘፍጥረት ምንድነው ዘፍጥረት የመወዛገብ ነገር አለው። እያንዳንዳቸው የራሳቸው እንትን አላቸው። ለምሳሌ ዘፍጥረት በዋናነት የሚያወራው ስለ ፍጥረት ዓለሙ ነው። ስለ ፍጥረት ዓለሙ መገኘት፣ ከዛ በኋላ ስለ እነዚህ ፍጥረት ዓለማት ሰውን ጨምሮ ስለ ሰማይ፣ ስለ ምድር እነኚህን ካወራ በኋላ ከዛ ደግሞ እንደገና ታሪካዊ ሂደቶችን በተለይ ከአዳም ይነሳና የኖህን፣ የአብርሃምን፣ የይስሐቅን፣ የዮሴፍን እያወራ ከዛ በኋላ መጨረሻ ላይ በዮሴፍ ሞት ይጠናቀቃል። ይሄ ያው የዘፍጥረት መጽሐፍ ይዘቱ ነው። ዘጸአት ቀጥሎ ያለው ደግሞ ኦሪት ዘጸአት የሚለው ደግሞ ስንመለከተው እሱ ደግሞ እንግዲህ በዋናነት የሚያወራው ስለ ሙሴ የህይወት ክስተት ነው። ከዛ በኋላ የሙሴን አስተምህሮ ይይዛል። ከዛ በኋላ ከፈርዖን ጋር የነበራቸውን መስተጋብር ወይንም ይሄ አለመግባባት፣ ከዛም ያሳለፉትን ነገር ሁሉ ይገልጻል። ከዛ መጨረሻ ላይ የሚጨርሰው ምንድነው? እስራኤላውያን በሲናይ በረሃ ላይ እዛ ቦታ ላይ ሲያርፉ ነው የሚገልጸው። ያው Exodus ወይንም ዘጸአት የተባለበት ምክንያት ከግብጽ የባርነት አገዛዝ እስራኤላውያን ነጻ ስለሆኑ ነው። እያንዳንዱ እንዲህ አይነት እንትን አለው፣ description አለው ወይንም ምክንያት አለው። ይዘቱን ስትመለከቱ ማለት ነው። ርዕሱን ስትመለከቱ ከምትወዛገቡ ይዘቱን ስትመለከቱት እንደዛ ነው። ከዛ በተጨማሪ አንዳንድ ጊዜ የቃላት አገላለጹ ወይም የቃላት አጠቃቀሙ ትንሽ እንትን ሊያደርጋችሁ ይችላል። ምንድነው ግራ ሊያጋባችሁ ይችላል ከተለመደው ሁኔታ አንጻር የተለመደ ስላልሆነ ማለት ነው። ከዚህ ጋር በተያያዘ እንግዲህ detail እንመለከታለን በጊዜ ሂደት እንዲገባችሁ እያደረኩኝ አላህ በሻለኝ አላህ በፈቀደልኝ መልኩ ላብራራላችሁ እሞክራለሁ። ከዛ ጋር በተያያዘ ግን ምናልባት clear ማድረግ የሚኖርብኝ አንድ issue ካለ ወደዚህ ነገር ስትገቡ የመጀመሪያው part ምንድነው? ወይም comparative ስትማሩ ወይም ለ comparative ፍቅር ሲኖራችሁ መጽሐፍ ቅዱስ ማጥናት ስትጀምሩ something የመጀመሪያው ነገር ንያ መስተካከል መቻል አለበት። አንደኛው ነገር ንያችሁ ምንድነው? በዚህ በ comparative ዘርፍ ላይ በጣም ታዋቂ ሆኖ የሰዎችን ሙገሳ የሰዎችን መደነቅ መሻት ነው። በቃ ፎቶ እየተጥለቀለቀለት ይሄ ሰውዬ እኮ በጣም ጥሩ ነው፣ እስልምናን defend ያደርጋል፣ እየሰራ ያለ ስራ በጣም ገራሚ ስራ ነው እንድትባሉ ነው የምትፈልጉት? ወይንስ ደግሞ አላህ Subhanahu Wa Ta'ala ስራችሁን ወዶላችሁ ስራችሁን እንዲቀበላችሁና ነገ የውመል ቂያማ በሰራችሁ ስራ አማካኝነት መልካሙን እንዲመነዳችሁ ነው የምትፈልጉት? ይህንን ቀድማችሁ ማመን መቻል አለባችሁ። አላህ Subhanahu Wa Ta'ala ወዶልን ስራችንን በዛ ስራችንን መልካሟን ጀነትን እንዲያወርሰን መልካሟን ጀነትን እንዲሰጠን፣ ሰዎችም ደግሞ ያሉበት ህይወት አስከፊ ህይወት ነው ያሉበት የኩፍር ህይወት በጣም የጨለማ ህይወት ነው። ከዛ ህይወት ደግሞ አላህ እንዲያወጣቸው ሰበብ እንዲያደርገን ከልባችን ነይተን ነው ይሄን ስራ ውስጥ ወይም እዚህ ስራ ውስጥ የምንገባው ማለት ነው። እዚህ ስራ ውስጥ ስንገባ በዋናነት ዲናችን ወይም ዲናችን ላይ ያለን ጥናት መተው የለብንም። አንዳንድ comparative ላይ ያሉ ወንድሞች ምን ያደርጋሉ? ሙሉ ጊዜያቸውን Bible ላይ ያሳልፋሉ። Bible ን በማጥናት Bible ን በመተቸት ሊሆን ይችላል። እዛ ጋር ያለውን ስህተት በመግለጽ ካፊሮቹን ለማወዛገብ ያው ሊሆን ይችላል። ወይንም ካፊሮቹ ያሉበትን የስህተት መንገድ እንዲረዱ ከማሰብ ወዘተ አብዛኛው time ኣቸውን እዛ ቦታ ላይ ያሳልፋሉ። ይሄ በጣም ስህተት ነው። እኛ ይሄንን የምናደርግበት ምክንያት በዋናነት ካፊሮቹ እስልምናን ስለሚተቹ ካፊሮቹ ያሉበትን ሐሰት ባለመረዳት እንዲሁም ደግሞ በተቃራኒው እስልምና ስህተት ነው ብለው አምነው ቁርአንን በመተቸት ስህተት ናቸው እኮ እያሉ ስለሚነግሩን ለምን ጠረጴዛውን አዙረን የትኛው ተሳሳች እንደሆነ አናሳያቸውም ከሚል አመለካከት ነው። እነሱን ሐቅ ወደ ሐቅ ከማምጣት የተነሳ እንጂ እኛ የአላህ መልእክተኛ የመጡበት ዓላማ ወዘተ እንትን ሊያስተምሩን አይደለም። መጽሐፍ ቅዱስ ሊያስተምሩን አይደለም።
ቁርአን ሊያስተምሩን ነው። ስለዚህ priority መስጠት የሚኖርብን ለዲናችን ነው። ዲናችን ላይ ያሉ ትምህርቶችን ነው በዋናነት መቅሰም የሚኖርብን። ዒባዳችን ላይ፣ አምልኳችን ላይ፣ ሁሉም ነገር ላይ፣ እውቀታችን ላይ focus ማድረግ የሚኖርብን በቅድሚያ እዛ ቦታ ላይ ነው። ከዛ በኋላ ነው እነዚህ ነገሮች ወይም comparative ላይ ያሉ ነገሮች፣ Bible ላይ ያሉ ነገሮች እየተጠኑ ሰዎችን ደግሞ ካሉበት ህይወት ለማውጣት ጥረት መደረግ የሚኖርበት እንጂ በሙሉ ጊዜያችን ሰጥተን Bible ን እያጠናን መሄድ ትክክል አይደለም። ሁለተኛ ነገር ምንድነው? አላህ ያግራልኝ፣ እኔንም አብዛኛው ወንድሞችንም ያግራልን። አንድ ድክመት አለብን። ይሄው ምንድነው? አብዛኛውን ጊዜ comparative ላይ ሲገባም ሰዎች በጣም ማጥናት ሲጀምሩ comparative ላይ አንደኛ interesting ነው field ኡ፣ ትንሽ challenging ቢሆንም challenging case ምንድነው? ሰዎች ጋር ያላቸው መስተጋብር ይበላሻል። ክርስቲያን ወገኖቻችሁ ላይወዷችሁ ይችላሉ ከጥቂቶች በስተቀር፣ ሀቅ የሚፈልጉ በየጊዜው እየመጡ ሊወያዩአችሁ ከሚፈልጉ ሰዎች በስተቀር ብዙ ለእናንተ ጥሩ አመለካከት አይኖረውም። በዛ ምክንያት ያው social life ኣችሁን ያበላሸዋል። ከዛ በዘለለ ግን ምንድነው interesting ነው field ኡ። አንዳንድ ሰው መቼም እንደዚህ አይነት ነገር ውስጥ ማጥናት የሚወድ ሰው ይኖራል እና ስትገቡ ጠልቃችሁ በጣም ጠልቃችሁ በገባችሁ ቁጥር busy ሁናችሁ ደግሞ ከዒባዳም ደግሞ መዘናጋት የለባችሁም። ይሄ ቅድም ያልኳችሁ እኔም ሌሎች ወንድሞችም አላህ እንዲያነሳልን፣ አላህ በዚህ ነገር ላይ እንዲያጠነክረን ዱዓ ማድረግበት ጉዳይ ሆኖ ማለት ነው። የለይል ሶላት ሊሆን ይችላል፣ ዱዓዎች ሊሆኑ ይችላሉ፣ የመስጂድ ቅርአቶች ሊሆኑ ይችላሉ። Basic ነገሮች ናቸው። ከነሱ ሊያዘናጋን አይገባም። አላህ ያግራልን ኢንሻአላህ ሁላችንንም ማለት ነው። የፈለገ ብናጠና የፈለገ ምን ብንል ለ life ኣችን ለራሳችን ህይወት ነገ አኸራ ዘንድ አላህ ዘንድ ለምንቆምበት ህይወት መልካም ነገር ከመስራት ግን ሊያዘናጉን አይገባም። እነኚህ basic ነገሮች ናቸው። አላህ ሱብሓነሁ ወተዓላ ፍቃዱ ከሆነ በሚቀጥለው ተጨማሪ ሀሳቦችን ወይም በክፍል 2 ፕሮግራማችን ደግሞ ሌላ ልትረዷቸው ይገባል ብዬ ማሰባቸውን ነገሮች እያነሳሁ በዛ መልኩ ንጽጽራዊ ሃይማኖት ጥናትን መሰረታዊ በሆነ መልኩ ላስቃኛችሁ ሞክራለሁ ማለት ነው። አላህ ሱብሓነሁ ወተዓላ ያግራልን። ኢንሻአላህ ትምህርት ይቀጥላል። ይህ ፕሮግራም ያው በዋናነት በሂዳያ WhatsApp group፣ በሂዳያ ቴሌግራም group እና በሂዳያ አህል ኸይር group ላይ ለአባላታችን ይፋ ተደርጎ መማር የሚፈልጉ ሰዎች ትምህርቱን ይቀስሙበታል ማለት ነው። أسأل الله رب العرش العظيم أن يجعلني እኔንም አላህ ሱብሓነሁ ወተዓላ እናንተንም ደግሞ እኔም በተናገርኩት እናንተም በሰማችሁት ደግሞ እኽላሱን ወፍቆ አላህ ከሚጠቀሙባቸው ሰዎች አድርገን። ወቢላሂ ተውፊቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።